ሰላም ነህ?
እንኳን ደህና መጣህ።
እንኳን ደህና ቆየህ። ይቅርታ ስራ አስጠበቅኩ።
ግድ የለም። ደህና ነህ?
ሰላም አለ።
እንዴት ነው?
ታክሲ ቶሎ አላገኘሁም።
እንዴት አለ?
ለዛ ነው።
ሁሉ ሰላም?
ሁሉ ሰላም።
ቅዳሜ በረካ ሰዓታችን ላይ እንገኛለን። በቅዳሜ በረካ ሰዓታችን እንግዲህ በሀገራችን ትልቅ ስራዎችን የሰሩ ትጉህ ኢትዮጵያውያንን የምናመሰግንበት፣ የምናከብርበት፣ ምስጋናም የምንሰጥበት ዝግጅታችን ነው። ዛሬ ደግሞ እንግዲህ የሙዚቃ ባለሙያ ሰመረ ከበደን ጋብዘናል። ከ1966 እስከ 67 አካባቢ እንግዲህ የሙዚቃ ህይወት እንደጀመረ አጫውቶኝ ነበር። ከዚህ በፊት በ10 ዓመት አካባቢ ነው የጀመርከው አይደል ሙዚቃ ህይወት ግን? አዎ። ከዛ በኋላ እንግዲህ በርካታ እውቅ ድምፃውያን ጋርም እንግዲህ መድረክ ላይ በመገኘት ልዩ ልዩ ስራዎችን መስራት የቻለ ነው። እነ አረጋኸኝ ወራሽ፣ እነ ፍቅር አዲስ።
እያዩ ማን ያዘዋል፣ እነ ህብስት ጥሩነህ፣ እነ ሀመልማል፣ እንዳላድምቄ በእጅግ በጣም ብዙ በቃ አዲስ አበባ ክለብ ላይ ስትሆን ሰዎች ጋር ትገናኛለህ፣ በሰርግ ትገናኛለህ፣ በ night club ትገናኛለህ፣ ትልልቅ ሙዚቀኞች ጋር ትገናኛለህ፣ perform ታደርጋለህ።
እንግዲህ ሰመረ ከበደ እኒህን ትልቅ አርቲስቶች ጋራ ድምፃውያን ጋር አብሮ በመስራት ይታወቃል። ከዛም በኋላ እንግዲህ ባህር ኃይል ውስጥ አባል ሆኖ ከአባልነት ባሻገር እንግዲህ በሙዚቃ ህይወት ውስጥ ደግሞ አንድ ብሎ የጀመረበት በተለይ professional የሙዚቃ ህይወቱን የጀመረበት እንደሆነ ተነግሯል። አሁን ደግሞ የወሎ ባህል አምባ የሙዚቃ ቡድን ኃላፊ በመሆን እያገለገለ ይገኛል።
ወሎ ባህል አምባ የሙዚቃ ቡድን።
እንግዲህ ከ1966 67 ዓ.ም እንግዲህ እስካሁን ድረስ በኢትዮጵያ የሙዚቃ መንገድ ውስጥ ትልቁን ስራ እየሰራ ይገኛል። በበረካ ሰዓታችን ይህንን የሙዚቃ ባለሙያ የምናመሰግን ይሆናል። አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛችኋለን። 59 ዓመት አካባቢ ማለት ነው እድሜህ ቀላል አይደለም።
አዎ፣ ቀላል አይደለም። ተመስገን ለፈጣሪ በእውነት በእውነት።
ተመስገን። በዛ ላይ እግዚአብሔር ደግሞ በልጆች ባርኳል። ባለቤትህ የኪነ ጥበቡ ላይ ያላት እገዛ ምን ይመስላል? እስኪ ንገረኝ ትንሽ።
ያው ከኪነ ጥበብ ውስጥ የለችበትም።
የለችበትም።
አዎ፣ ቢያንስ ቤት ውስጥ እንኳ ስንቀመጥ እኛ ዘፈን ምናምን ስከፍት ብዙ satisfied አትሆንም።
ሰመረ ባለበት አሁን የሙዚቃ ህይወት ውስጥ የሙዚቃ ባለሙያ ባይሆን ምን ሊሆን ይችል ነበር ማለት ይችላል?
ጎበዝ ስዕል ይችል ነበር፣ በጣም ይችል ነበር በእውነት።
ስዕል ጥሩ ነው በእውነት። ልጆችህ ያንተን ሙያ የመከተል ነገር ይኖር ሊሆን ነገር ሰመረ?
እንደነገርኩህ በእናታቸው ነው የወጡት። ትልቋ እንትን ላይ ይሄ ዲዛይን ላይ ስዕል ላይ ምናልባት ከኔ እኔ ሳደርገው ባታይም እኔ ውስጥ ድሮ ነበር።
አዎ።
እሷ እንደዚህ አይነት ነገር ላይ እንትን አላት። እንደውም ትንሿ እንደውም ጎበዝ እግር ኳስ ተጫዋች ነች። አሁን ፕሮጀክት ላይ የሴት እግር ኳስ ተጫዋች ወንድ ነው ሴት ነው የወለድኩት እስከምል ድረስ የምትመታው shoot ከባድ ነው። ስለዚህ በእኔ ሙያ ውስጥ የሉም ሁለቱ።
ሁለቱም የሉም።
አይ ሁለቱም የሉም።
በጣም ይገርማል። ስለዚህ አንተ ከዛ ቤተሰብ ውስጥ እንግዲህ ብቸኛው የጥበብ ሰው ነህ ማለት ነው።
አዎ እንጂ በእኛ በቤተሰብ ግን የእኔ ታላቅ የታላቅ ሳክስፎን ተጫዋች ነበረ።
በእውነቱ
የሁላችንም ታላቅ ጎበዝ ሳክስፎን ተጫዋች ነበር።
አዎ፣
ምናልባት የእሱም ተጽዕኖ ወደ እኔ ሳይመጣ አይቀርም እና እኔም ሙዚቃ ትምህርት ቤት ወይዘሮ ስገባ መጀመሪያ ያነሳሁት የሙዚቃ መሳሪያ ሳክስፎን ነው።
አዎ፣ በጣም ደስ ይላል።
ጎበዝ saxophonist ሆኜ 5 ዓመት ያለማቋረጥ ነፍቻለሁ።
በጣም ይገርማል። የሙዚቃ ጅማሬህን ከሱ እንነሳ። እንዴት ጀመርከው? በቤተሰብ ግፊት ነው? በራስ ግፊት ነው?
ማንኛውም ቤተሰብ ልጁን ሁሉ እንደሚያሳድገው እዛ life ውስጥ ነው ያደግኩት። ግን አባቴ ወታደር ስለነበረ ወታደር ደግሞ አንድ ቦታ አይቀመጥም። ከውልደቴ ጀምሮ ነው የተወለድኩት፣ ጅማ ነው። የተወሰነ ግማሹን ያደግኩት አዲስ አበባ ነው። ከዛ ወደ ደሴ የመጣ ነው እና ከቦታ ወደ ቦታ ስትንቀሳቀስ የምትመለከተው ነገር አለ፣ የምትሰማው ነገር አለ። በዛም ጊዜ የአዲስ አበባ ቴሌቪዥን ነበር፣ ደሴ የለም ነበር እና የመመልከት እድሉ ነበረኝ። የወታደር ልጅ ስትሆን ደግሞ ሙዚቃ መሳሪያ የሚጫወቱ ማርሽ ባንድ የሚሰሩ ወታደር ግቢ ውስጥ ምናምን አይጠፋም።
ስለዚህ የሙዚቃ መሳሪያ እኔ እያየሁ አጠገቤ እያየሁ እየሰማሁ ነው ያደግኩት ማለት እችላለሁ። ሙዚቃ ስሜቴ ከዛ የመነጨ ይመስለኛል እና brass instrument ላይ ትኩረት አደርግ ነበር። ከዛ ደሴ ከመጣም በኋላ የኔ ታላቅ ወንድም ወይዘሮ ሲን ትምህርት ቤት ትልቅ ትምህርት ቤት ነው። ደሴ ትልቅ ትልቅ ትምህርት ቤት ነበር። ማርሽ ባንድ ያለበት ትልቅ ትምህርት ቤት ወደ 60 70 ሰው ማሰለፍ የሚችል ትልቅ ትምህርት ቤት ነበር። እዛ ሲገባ እሱ saxophonist ሆኖ ልብሱን ለብሶ ሳክስፎን እየተጫወተ ሳይ በጣም እንደገና ደግሞ የሙዚቃ ፍቅር እያደገ እየጨመረ ሄደ እና እያደግኩ ሲሄድ እያደግኩ ሲሄድ ቤታችን አጠገብ ካቶሊክ ቤተክርስቲያን አለ። ካቶሊክ ቤተክርስቲያን መዝሙር ሲዘመር አየሁ። ወጣቶች ሰብስበው መዝሙር ሲዘምሩ ሰማሁ። ከዛ በኋላ ጠጋ አልኩ። እንዴት ነው መግባት የሚቻለው አልኩ። መዝሙር ከቻልክ ትገባለህ አሉኝ። አጠናሁ ከስር ከስር። ከዛ ገባሁ። አንድ ቀን አባ ምን ምን እያደረግክ ነው አሉኝ። እኔ መዝሙር እችላለሁ እኮ አባ አልኳቸው። በል አሉኝ አልኩላቸው። በዛው የካቶሊክ ቤተክርስቲያን መዝሙር ዘማሪ ሆንኩ። እንግዲህ ከ66 ጀምሮ ጀመረ የሚለው በቀጥታ formal ሆኖ መድረክ ላይ ቆሜ መዝሙር የዘመርኩት ቤተክርስቲያን ውስጥ ነው። በካቶሊክ ቤተክርስቲያን ውስጥ ነው የተጀመረው። በቃ
በካቶሊክ ትምህርት ቤት መዝሙር በማቅረብ እንግዲህ ልምምድክን ጀመርክ።
መዝሙር ወድጄ አልነበረም የገባሁት። አባ ፒያኖ ሲመቱ አይቼ እኔ ፒያኖ ወድጄ ነው የገባሁት እና አባ ሪቤርቶ ይባላሉ። ጣሊያን ናቸው። ሁለት ናቸው። አንዱ አባ ገብረ መስቀል ይባላሉ። መዝሙር ምናምን የሚያስጠኑ እነሱ ናቸው። ፒያኖ አባ ሪቤርቶ ይጫወቱ ጎበዝ ነበሩ ሲጫወቱ እና እኛ መንካ ክልክል ነው ፒያኖ። ከዛ አንድ ቀን ማታ ላይ ወደ መኝታ ቤት ሂዱ ሲባል ወንበር ስር ተደብቄ ተኛሁ። ዘጋግተው ሄዱ። የልጅ ነገር ሆነና ብዙም ሳይርቁ ተነስቼ ፒያኖ ከፍቼ ስደበድብ መጡ። ከዛ ገረፉኝ ገረፉኝ። ዛሬ የትም አትሄድም እዚሁ እኔ ጋር ነው የምታድረው አሉ። እሳቸው ቤት ገባሁ አደርኩ። ጠዋት ላይ በል እኔ ትላንትና ተናድጃለሁ፣ ክልክልም ስለሆነ ያጠፋው ጥፋትም ስለሆነ ግን ይህን ያክል ፍላጎቱ ካለ ግን እኔ አስተምርሃለሁ አሉኝ። ፒያኖ አስተምረውኛል። እዛ ከሳክስፎን ወደ ሳክስፎን ከመሄዴ በፊት ካቶሊክ ቤተክርስቲያን ፒያኖ ተምሬያለሁ። የመጀመሪያው እንደውም ካቶሊክ ቤተክርስቲያን አዎ የፒያኖ ተማሪ እኔ ነኝ።
ቤተሰቦቹ ድጋፍ ምንድን ነው የሚመስለው? ማለት የአባት የእናት በቀደመው ጊዜ እንግዲህ አንተ ከቤተክርስቲያን መውጣት ቻልክ እንጂ ብዙዎቹ ደግሞ በአንተ በ1966 67 አካባቢ ብዙ ለሙዚቃ ሰዎቹ እንዲበረከቱ አይፈለግም አይደል?
ቤተሰብ ድጋፍ ላይ አባቴ ችግር የለበትም። ሰው በ talent በተፈጥሮ ይኑር የሚል አስተሳሰብ ነው ያለው። እናቴ ባትወደውም በዛ ተጽዕኖ ውስጥ ግን እሱ እንደዛ ስለሚል የግድ እየመረራት ነበር የምትወጣው። ሰዎች በቃ ልጅሽ እኮ ካቶሊክ ሆነ ምናምን ሲሏት አገረች እንዳልሄድ ሙዚቃው ጋር አይደል ነበረ ጸቧ ከእምነቱ ጋር ነበርና እኔ ወዲያው ተንደርድሬ ሰፈር ሳጠያይቅ የቀበሌ ታዳጊ ኪነት የሚባል አለ አሉ።
ስለዚህ አዎ
ሄጄ ገባሁ። ደግሞ ምንድን ነው ዘፋኝ ነኝ እችላለሁ ብዬ ገባሁ። ዘፋኝ ነኝ አልኩ። ማን ይነካኛል? መዝፈን ቻልኩ። ድምፄ አያምርም።
ከዛ እናትህ ከካቶሊክነትን ነው እንጂ የተቃወመችህ፣ ወደዚህ ስትሄድ ግን ድጋፍ ነበራት።
አዎ ድጋፍ ነበር።
እሺ።
መዝሙር የምዘምረው ቀረ እና ዘፋኝ ሆንኩ። በአንድ ጊዜ ክብር ላንቺ ለሰማይ እመቤት፣ ላንቺ ሰላም ፍቅርና ስባት፣ የአዳም ጸጋ የሁላችን እናት፣ ልባችንን ሰተንሽ ንግሥት ሲል የነበረው ሰመረ ወዲያው ጥፍ ብሎ ጀግናው ባለሙሉ እኔ አርበኛ ሆነ። በቃ
ስለዚህ ከመንፈሳዊነት ወደ ዓለማዊነት ተቀየረ ማለት ነው።
ወዲያው በቀጥታ ወደ ቀበሌ ታዳጊ ኪነት ስሆን 14 ዓመት 15 ዓመት አካባቢ እሆናለሁ። ከዛ እንደገና ደግሞ ሌላ ምርጫ ተባለና ከፍተኛ ኪነት ሊቋቋም ነው ተባለና ከየቀበሌ ይመረጥ ሲባል ተመረጥኩ። ከፍተኛ 3 የሚባል ኪነት ነበር እዚህ ደሴ ኪነት፣ ወደዛ ገባሁ። ከከፍተኛ 3 ኪነት እንደገና ደግሞ በከተማ አቀፍ ደረጃ አንድ ኪነት መቋቋም አለበት ተባለ። ከተማ አቀፍ የሚባል ኪነት ደግሞ ከሶስቱ ከፍተኛ ደግሞ እዛ ገባሁ።
Almost አሁን ከተማ አቀፍ ስገባ እንትን ነበርኩ፣ ዘጠነኛ ወደ 10ኛ ክፍል አካባቢ አልፌ ስለነበረ ትዝ ይለኛል። የከተማ አቀፍ ኪነት ውስጥ ወይዘሮ ሲን ሳክስፎን ይዤ እጫወት ስለነበር፣ እዛም ዘመናዊ ባንድ ስለነበረ እዛም የምጫወተው ሳክስፎን ነበር። ትዝ ይለኛል። እንደዛ ነው።
ከዛ የነበረህ ጊዜ እንዴት ነበር? እንዴት ታስታውሰዋለህ?
ቀበሌ ላይ ያኔ ኪነት ለአብዮት ይባል ነበር። ሁሉም ቀበሌዎች ኪነት ነበራቸው። ቀበሌ ስብሰባ ሲኖር፣ ቅዳሜ ቅዳሜ ልማት ሲኖር እንዘፍናለን እንላለን። ብዙ ሙዚቃ መሳሪያ የለንም። እያጨበጨብን በጭብጨባ በቃል ብዙ ዋዜ ከበሮ በእጅ እየመታን ምናምን እንደዚህ አይነት ነበር። የተደራጀ በሙዚቃ መሳሪያ የተደራጀ አይደለም። ያው ግን ስሜታችንን እንወጣ ነበር። መወዛወዝም የሚገባው ከበሮ ይመታለታል፣ እንዘፍናለን፣ ተቀባይ አለ። አንዱ ትልቁ ሙዚቃ መሳሪያችን ከበሮና ጭብጨባ ነው። በዛ እያደመቅን ነው የምንሰራው።
እነ ሳክስፎን፣ keyboard ምናምን እዛ ቀርተዋል።
የለም የለም።
አዎ።
ከፍተኛ ስንሄድ ነው ዘመናዊ ሙዚቃ መሳሪያ ተገዝቶ ስለነበረ ድራም አለ፣ ሳክስ አለ፣ bass አለ። ዋናው ነገር ደሴ ላይ የዛን ጊዜ ኢትዮጵያ ላይ አፄ ግላውዲዮስ የናዝሬቱ፣ አዲስ አበባ ዳግማዊ ምኒልክ እና ወይዘሮ ስሂን ትምህርት ቤት ትልልቅ ባንድ የነበራቸው እና ለደሴ ጥሩ እድል ነበር ብዬ አስባለሁ። ምክንያቱም የባለሙያ እጥረት የለንም ነበር። ከያሬድ ሙዚቃ ትምህርት ቤት የሚመረቁ መምህራኖች ነበሩ። በየቀበሌው እየሄዱ ስልጠና ይሰጣሉ። የስልጠና ሙዚቃ መሳሪያ ማግኘት የመስራት አቅሙ ላለው ሰው የባለሙያ እጥረት የለም ነበር። ድጋፍም ክትትልም ያደርጉልን ነበር። እስከ መጨረሻ ዘመናዊ የሙዚቃ ትምህርት ኖታ ንባብ ማንበብ እንዴት እንደሚቻል፣ መጻፍ እንዴት እንደሚቻል ይነግሩን ስለነበረ ብዙም ችግር አልነበረብንም።
የሙዚቃ መሳሪያ እንግዲህ መጫወት ነበር ያንተ ፍላጎትም የነበረው እና በተለይ ካቶሊክ ትምህርት ቤት ያን ስታደርግ ቆየህ። እዚህ ከመጣ በኋላ ፍላጎትህ አልተገታም ነበር?
ከአእምሮዬ የማይጠፋ የፒያኖ ድምፅ በጣም ወድ ስለነበር ያንን ማጣት ለእኔ ቀላል ነገር አልነበረም። ግን የት ልሂድ፣ ከዛ ስሜት ውስጥ የሚጠጋጋ ነገር መፈለግ ነበረብኝ ስለነበረብኝ ነው እንጂ የሚሆነኝም አልነበረም። ቅድም እንደነገርኩ እዛ church ውስጥ ስለ የሙዚቃ ትምህርት እንማራለን። Four part melody ነው የምናዜመው። በአራት ተከፍለን ነው የምንዘምረው። Bass፣ tenor፣ alto፣ soprano ተብሎ እና በዛ system ውስጥ ያለፈ ሰው በጭብጨባና በከበሮ ይረካል ማለት አይደለም። ግን የት ልሂድ መሄጃ ሳጣ የወደኩት እዛ ሄጄ
አዎ። ስለዚህ ሙያ ምንድን ነበር የዛ በተለይ እዛ?
ማጨብጨብና አንድ ዘፈን አለችኝ፣ እቺ ቅድም ያልኩልህ ዘፈን፣ እሷን መዝፈን በቃ አትቀየርም። ምክንያቱም ፍላጎቱ ስለሌለኝ በቃ በዛች ብቻ ነበር የምኖረው።
በመጀመሪያ መድረክ ላይ እንደወጣችሁ እያጨበጨብክ ምን አይነት መዝሙሮችን ነበር የዘመራችሁ? እስኪ አስታውሰኝ። የመጀመሪያው መድረክ ላይ
አንድ ትልቅ መዝሙር ነበር ትዝ ይለኛል። ፀሐይ ሳይል ሐሩር በረሃ ይኖራል፣ ጀግናው ወታደር ነው ሀገር ያስከብራል የሚል መዝሙር ነው የዘመርነው እና ያኔ ሁሉ ሰው ተነስቶ ብር ሸለመንና 5 ሳንቲም ትልቅ በነበረበት ጊዜ 1 ብር መሸለም እንዴት ምን ያህል በቀጥታ እና ያኔ ሁላችንም ሀብታም ሆነ።
1 ብር ይሰጧችሁ ነበር?
አንዳንድ ብር ከባድ ነው በቃ። እና ሰው ድጋፍ ያደርግ ነበር፣ ቤተሰብ ድጋፍ ያደርግ ነበር። ምንም ችግር የለብንም።
በአማተርነት ጊዜ እንደው ገጠመኝ አለህ?
ገጠመኝ የምለው ነገር ቢኖር በጉልበት ዝም ብዬ ፍጥጥ ብዬ ዘፋኝ ነኝ የምለው ነገር ሳልሆን ነኝ የምለው ነገር፣ ክራር መጫወት ሳልችል ክራር መጫወት እችላለሁ ብዬ ድርቅ ብዬ ክራር ይዤ ግን ከተወሰነ ጊዜ በኋላ ስመታ መገኘት ይሄ ነው።
ምን አይነት ስራዎችን ሰርታችሁ የአማተርነት ጊዜ አበቃ አጠናቀቅ?
የኔ የተጠናቀቀው አስተማሪዎችን ቅርብ ነበርኩ እና እነሱ ጋር እናወራ ነበር፣ በግልጽ እናወራ ስለነበር 10ኛ ወደ 11ኛ ክፍል ስታልፍ ነው ያሬድ ሙዚቃ ትምህርት ቤት የምገባው። ስለዚህ ልክ ከ10ኛ ክፍል ወደ 11ኛ ክፍል እንዳለፍኩ አስተማሪን እንደዚህ ብለኸኝ የለ? አዎ።
አሁን መሄድ ትችላለህ፣ መግባት ትችላለህ አለኝ። እናቴ ነገርኳት። አክስቴ ጋር አዲስ አበባ ደወለች። እንደ ይሄ ልጅ አስቸግሮኝ ምንድን ነው የሚለው፣ ያሬድ ሙዚቃ ትምህርት ቤት የሚባል አለ፣ እዛ ካልገባሁ እያለ ነው።
አዎ፣
አንቺ የቆይ እስኪ እኔም አላውቅም ልጠይቅ አለች። እና አክስቴ ስትጠይቅ አዎ አለ ትምህርት ቤት ላኪው እኔ አስተምረዋለሁ አለች።
በጣም ደስ ይላል።
አዎ ከዛ የተቋጨው ወደ ያሬድ ሙዚቃ ትምህርት ቤት ለመግባት ደሴን ተሰናብቼ ስወጣ ከዛ አክስቴ ተቀበለችኝ።
አዎ፣ ተገናኛችሁ?
አዎ ተቀበለችኝ። በነጋታው ይዛኝ ሄደች ትምህርት ቤት አስመዘገበችኝ። ከዛ በኋላ ትምህርት ቤቱን ውስጥ የ entrance examination ተፈተው ስንፈተን ገና ከየት የመጣው ከደሴ ወይዘሮ የመጣ እናንተ እኮ አትቻሉ ምናምን አሉ መምህራኖቹ የሚፈትኑት።
አዎ፣ መምህራኖቹ።
አዎ እንዳሉትም ጥያቄ ስጠየቅ ወዲያው ምልስ ወዲያው ምልስ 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 ምልስ።
አዎ።
ከዛ orientation course ውስጥ ገባሁ። Orientation 6 ሳምንት መጨረሻ ላይ ትፈተንና ነው ወደ አንደኛ ዓመት የምትገባው first year ተማሪ የምትሆነው። እና ምንም የከበደኝ ነገር የለም። ምክንያቱም እዚህ ተምሬዋለሁ፣ ሁሉንም ነገር እማውቀውን ነገር ነው እዛ በድጋሚ የተማርኩት እና ምንም የሚቸግረኝ ነገር አልነበረም። በቀጥታ የአንደኛ ዓመት ተማሪ ሆንኩ ያሬድ ሙዚቃ ትምህርት ቤት። አክስቴ በጣም ታግዘኝ ነበር፣ በጣም ትንከባከበኝ ነበር።
ምን ያህል ተማሪዎች ነበራችሁ የያሬድ ሙዚቃ ትምህርት ቤት? አሁንስ ከታዋቂ ሙዚቃ ትምህርት ቤት አንተ ጋር ከተማሩ ሰዎች እናውቃቸው ይኖራሉ አሁን ያሉ?
35 አንደኛ ዓመት ላይ ሆነን የገባ ነው። እዛ እንግዲህ በጣም ብዙ ሰዎች እነ አክሊሉ ሳክስፎን ተጫዋች፣ እነ ፈለቀ ሳክስፎን ተጫዋች፣ ሌሎቹ መምህራኖች ስለሚሆኑ ብዙ መድረክ ላይ አልወጡ እንጂ ብዙ ነው። አንድ ነገር እዚህ ጋር ልነግርህ የምፈልገው ነገር አለ።
እሺ፣
ያሬድ ሙዚቃ ትምህርት ቤት 4 ዓመት፣
4 ዓመት።
ሁለተኛ ዓመት ላይ እየተማርኩ አንድ ክላርኔት major ጓደኛዬ መጣና ሰመረ አለኝ። Is not human being የሚል ትልቅ አባባል አለ እዛ ቤት ውስጥ እና መምህሮቻችን ሰው ሊያደርጉን ነው የሚያስተምሩ። በዛ system ውስጥ በዛ life ውስጥ ነው የምታልፈው። ምክንያቱም ሰው እየሰራ ነው ብለው ነው የሚያምኑት። ደሞም ነው፣ አዎ ደሞም ነው። እዛ ከገባ በኋላ ከዚህ ይዤ የሄድኩት ባህሪያቶች በሙሉ ጠፉ ነበሩ።
ከዛ ባህር ኃይል ውስጥ ሆነ ፈርሰህ እንደገና ተሰራ ሰመረ።
አዎ እና አዎ አዲሱ የተሰራው እዛ ነው የተጀመረው፣ ጅምሩም እዛ ነው።
ከዛ በኋላ አዲሱ ሰመረ ሆነ።
በቃ
ሙዚቃ ምርጫህን ከመምረጥ በፊት በተለይም ደግሞ የስራ ክፍፍል ተደረገ አይደል? ባህር ኃይል ከገባችሁ በኋላ
አዎ ሁሉም አንድ አይነት ትምህርት ነው የምትማረው።
ትምህርቱ ምንድን ነበር?
Seamanship ጠቅላላ ስለ መርከብ ነው የምትማረው። መርከቧን እንዴት maneuver ማድረግ እንደምትችል፣ ዋና ዋና የሚባሉትን የመርከብ part ኦች እንዴት ልትጠቀም፣ gunner ኦችን እንዴት አድርገህ ልትጠቀምባቸው እንደምችል፣ navigation ኑን መርከብ እንዴት እንደሚሄድ፣ እንዴት እንደሚንቀሳቀስ፣ እንዴት እንደሚቆም፣ እንዴት እንደሚወጣ፣ እንዴት እንትን እንደሚል የምትማርበት ነው። Seamanship ነው። ያንን ትማራለህ። ከዛ ፊዚክስ እና mathematics አይቀርም፣ እነሱ አሉ። በዛ በቃ class ውስጥ ጠዋት ተነስተህ ትምህርት ቤት ትገባለህ። የ drill ፕሮግራም ሲኖር ብቻ ነው ውጭ ላይ የምትወጣው እንጂ ትምህርቱ ጠንካራ ነው። በመርከብ ላይ ወደ አስመራ ነው ትምህርት ቤቱ።
አዎ።
ምጽዋ እንሄዳለን። ባህር ላይ መርከብ ላይ እንወጣለን። ደግሞ የተወሰነ ጊዜ ትንሽ ስለ መርከብ በተግባር እንደዛ የተባለ ከተቆየ በኋላ ሁሉም ትምህርቱን ከጨረስን በኋላ department ይመረጣል።
አዎ።
እና በአጋጣሚ department ምርጫ ሲመጣ ሙዚቃ department የሚል፣ እኔ በባህሪዬ ያኔ ሙዚቃ ትምህርት ቤት ባንድ ኖሮ ምናምን አላውቅም ነበር። በቀጥታ ትምህርት ቤት ነው የገባሁት። ሳይ እኔ እንግዲህ ዞሮ ከመጣ ብዬ፣ አዎ ዞሮ ከመጣ በቀጥታ ወደ ሌላ ምንም ነገር የነካሁት ነገር የለም።
ህይወት አገጣጠመ መልሶ። Okay፣ በጣም ደስ ይላል እኮ።
እዛች ላይ ምልክት አደረግኩ። ፈተና አለ፣ ተፈተንኩ፣ አለፍኩ፣ ገባሁ። በቃ በባህር ኃይል የሙዚቃ ቡድን አባል ሆንኩ።
እዛ ደግሞ ትልቅ ትምህርት ቤት jazz music ትማር ነበር። የማርሽ ባንድ ትምህርት ትማር ነበር።
ያው
Big band ነበር። ትልቅ የባህር ኃይል የሙዚቃ ቡድን ነበር። እጅግ የተደራጀ የሙዚቃ ቡድን ነበር። መምህራኖቹ በሙሉ የበቁ መምህራኖች ነበሩ። የምፈልገው ነገር ከጥግ እስከ ጥግ ተሟላልኝ። በቃ ሲያስተምሩህ፣ ሲነግሩህ፣ ሲለውጡህ በእውነት ከስሜት በተግባር።
ወደዚህ ቡድን ስታልፍ ሰመረ ከልጅነቱ የነበረውን ነገር መልሶ ነው እንደገና ያገኘውና ወደዛ ህይወት እንደሄድክ ምን ተሰማ?
ቅድም እንደነገርኩህ የሙዚቃ ትምህርቱ፣ ባህር ኃይል ቤት ያለው የዲሲፕሊን፣ የምታደርጋቸው የባህሪ ለውጦች፣ ራስን ለመጠበቅ ባህር ኃይል ቤት የተለያየንበት ጉዳይ የመንግስት ለውጥ ጉዳይ ነው። ምጽዋ ላይ የባህር ኃይል የሙዚቃ ቡድን እንዳለ damage ሆነ። እኔም ነበርኩ የምጽዋ ጦርነት ላይ። በዛን ጊዜ በጣም ብዙ ሰው ተጎዳብን። በጣም ብዙ ሰው አለቀ። የተረፍነው በጣት የምንቆጠር ነበር እና ወደ አስመራ እንደመጣን እንደገና ቡድኑ መደራጀት አለበት፣ እንደገና መቆም አለበት የሚል አስተሳሰብ ይዞ ስለነበረ እኔም የመጣሁት ከያሬድ ሙዚቃ ትምህርት ቤት ነበር ስለሚታወቅ መልሶ ባህር ኃይል ያሬድ ሙዚቃ ትምህርት ቤት እንድማር ላከኝ እና እዛ ተማሪ ሆኜ ነው እንግዲህ የመንግስት ለውጥ የተደረገው ያሬድ ሙዚቃ ትምህርት ቤት እና በድጋሚ ያሬድ ሙዚቃ ትምህርት ቤት ገባሁ። ፈረንሳይ አልተሄደም፣ ጀርመን አልተሄደም፣ ተመልሰ ወደ ቤት። ዞሮ ዞሮ ግን ያው ነው፣ ያ ሙዚቃ ነው፣ ያ ሙዚቃ ነው።
ሙዚቃ ነው።
አዎ፣ በዚህም ወጣህ እዛም እዛ ሙዚቃ ነው። መልሰው እነሱም ደግሞ እዛው ትምህርት ቤት ነው ያስገቡኝ።
ከዛ የጀምረህ የነበርከውን ቀጠልክ ወይስ በአዲስ ነው የጀመርከው?
አዎ ቀጠልኩ።
ስለዚህ ያን የያሬድ ትምህርት ቤት አጠናቀቅ። ካጠናቀቅ በኋላ አላጠናቀቅም አሁንም?
አልጨረስኩም። አዎ ምን መሰለህ፣ ከዛ የመንግስት ለውጥ ተደረገ። ባህር ኃይል ብር የሚከፍለን እሱ ነበር። ማደሪያችን እዛው ነበር፣ የምንመገበውም እዛ ነበር እና ያ በሚፈርስበት ጊዜ ሰማይና መሬት ተደበላለቀ።
አዎ።
Life እንደገና ተመልሼ የአክስቴን ማስቸገር አልፈለኩም እና የደርግ ወታደሮች የነበራችሁ እጃችሁን ስጡ ተባለ። በሬዲዮ በምናምን ተነገረ። የት ነው የምንገባው? ታጠቅ ጦር ሰፈር። ታድሶ ተማሩ ተባል። ታጠቅ ጦር ሰፈር ገባን። አያልቅም፣ ባየው ባየው የሚያልቅ አይደለም። ጠፋሁ። ከዛ ከታጠቅ ጦር ሰፈር ጠፋሁ። አዲስ አበባ ጓደኛዬ ጋር ቁጭ ብዬ እንዲሁ ሳፈላልግ night club፣ እንደዚህ አይነት እኮ night club አለ፣ ለምን እዛ አትመታም አለኝ። አስገባኝ እስኪ አልኩት።
አማተርነት ጀምሮ በተለይም ከ1966 67 ዓ.ም ከ10 ዓመት ጀምረህ የሙዚቃ ህይወትን ጀመርክ። በካቶሊክ የነበረን ትምህርት ቤት እንግዲህ በእናትህ አማካኝነት በእናትህ ግፊት እንግዲህ ወደ ዘመናዊ ሙዚቃ ወደ ቀበሌ ኪነት እንድትሄድ አደረገ። ከቀበሌ ኪነት በኋላ በርስ ይሆናል ቆይታችን የበረካ ሰዓታችን ነው። በበረካ ሰዓታችን ደግሞ የሙዚቃ ባለሙያ ሰመረ ከበደ ጋር ነው ቆይታ እያደረግን ያለ ነው። ጉዟችን ቀጥለናል።